ሰላም ሰላም ውድ ተመልካቾች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። አዱኛ እባላለሁ ከአዲስ ኪችን። ዛሬም እንደተለመደው ቆንጆ የሆነ ስራ ወደ እናንተ ይዤ መጥቻለሁ። ውድ ተመልካቾቼ ቻናሌ subscribe ካላደረጋችሁ subscribe በማድረግ እና የደወል ምልክቱን በመጫን ወደ እናንተ ስራዎቼ ወደ እናንተ ቶሎ እንዲደርሱ ማድረግ ትችላላችሁ። ስራዬን አይታችሁ ከወደዳችሁት ደግሞ like ልታደርጉ ትችላላችሁ። ውድ ተመልካቾቼ ወደ ዛሬው ስራችን እናልፋለን። መልካም ቆይታ። እሺ ውድ ተመልካቾቼ ይህን ምግብ ለማዘጋጀት የሚያስፈልጉን ግብአቶች በመጀመሪያ አንድ ኩባያ ገብስ አጃ ገብስ፣ 1/3 ኩባያ ሽምብራ እሸት ሽምብራ ነው። ባሮ ሽንኩርት አንድ የሾርባ ማንኪያ የሚሆን የተከተፈ፣ ቀይ ሽንኩርት አንድ ራስ፣ ነጭ ሽንኩርት 5 ወይም 6 ፍሬ፣ አንድ ፍሬ ቃሪያ መካከለኛ፣ 2 ፍሬ መካከለኛ ካሮት፣ ጨው፣ ቁንዶ በርበሬ፣ የቀረፋ ዱቄት፣ ጦስኝ፣ ዘይት ወይራ ዘይት ወይም ደግሞ የአትክልት ዘይት ከሁለት አንዱ ወይም ደግሞ ሁለቱንም እንደኔ መጠቀም ትችላላችሁ። ቅንጬውን ተለቅ ያለ ዕቃ ላይ አድርገን እናጥበዋለን። በምናጥብበት ሰዓት ማሸት የለብንም። አቧራውን ብቻ ለማስለቀቅ አንዴ ወይም ሁለቴ ለቅለቅ እናደርገዋለን። የአንደኛውን ውሃ ደፍተን ሁለተኛውን ጨምርና ከዛም ውሃ እስኪፈላልን ድረስ ዘፍዘፍ አድርገን መቆየት እንችላለን። ውሃ በምንጥድበት ጊዜ በዛ አድርገን ልክ ፓስታ እንደምንቀቅለው ጨመር አድርገን ነው ውሃ የምንጥደው። ከዛ ጨውና የቀረፋ powder ኡን አንድ ላይ አድርገን ውሃ ላይ እንጨምራለን። ከዛ እስኪፈላ እንጠብቀዋለን። ውሃው ከፈላልን በኋላ የዘፈዘፍነውን ቅንጬ እናጠለዋለን። ከዛም ወደ ፈላው ውሃ ላይ እንጨምረዋለን። ከዛም እንደ እሳታችን መጠን ከ15 እስከ 20 ደቂቃ ባለው ይበስላል። ብዙ መብሰል የለበትም። ልክ ፓስታው እንደምናበስለው አልደንቴ ወይም ደግሞ ያዝ እስኪያደርግ ድረስ እናበስለውና ከዛ እናጠለዋለን። ቅንጬው እስኪደርስ ድረስ ሌሎች ግብአቶቻችንን እናዘጋጃለን። ቀይ ሽንኩርቱን በዚህ መልኩ እንልጠዋለን። ከዛም ካሮት ቀጥለን እንልጣለን። ከዛም ነጭ ሽንኩርት እንልጣለን። በሚቀላችሁ መንገድ መላጥ ትችላላችሁ። እኔ በዚህ መንገድ አድቅቄ ስለሆነ የምከትፈው እንደዚህ አድርጌ ከጨፈለኩት በኋላ ብልጠው ይቀለኛል። በዚህ መልኩ ሁሉንም ልጠን ከጨረስን በኋላ እናጥበዋለን። ካጠብን በኋላ መክተፍ እንጀምራለን። በምንከትፍበት ጊዜ የምንፈልገው ለቅንጬ ስለሆነ በቅንጬው size dice አድርገን አነስ አነስ አድርገን እንከትፋለን።
ባሮ ሽንኩርት፣ ነጭ ሽንኩርት፣ ካሮቱንም ሽንኩርቱን በከተፍንበት size እኩል አድርገን እንከትፈዋለን። ትልቅና ትንሽ ማድረግ የለብንም። ለምግባችን ውበት ስንል ለአበሳሰሉም ለመልኩም እኩል size ሲሆን ቆንጆ ነው። ስለዚህ እኩል አድርገን እንከትፈዋለን። ቃሪያውን በዚህ መልኩ ላይኛውን ካነሳናት በኋላ ለሁለት እንቆርጣለን። ከዛ ደግሞ በድጋሚ ለሁለት ለአራት ማለት ነው። ከዛ ደግሞ እንደ ፍላጎታችሁ ፍሬው ማውጣት ትችላላችሁ። እኔ ግን አላወጣውም። ማውጣት ከፈለጋችሁ በዚህ መልኩ ማውጣት ትችላላችሁ። ባታወጡትም ደግሞ ቆንጆ የሆነ አሪፍ ጣዕም ነው የሚሰጣችሁ። ግብአቶቻችን በሙሉ አዘጋጅተን ጨርሰናል በዚህ መልኩ። አሁን ደግሞ ወደ አበሳሰል ሂደቱ እንሄዳለን። ቅንጬው በስሎልናል። ስለዚህ አሁን እናጠለዋለን። ይህን ይመስላል። ከዛም እሳት ለኩሰን መጥበሻ እንጥዳለን። መጥበሻ ከጣድን በኋላ ዘይት እንጨምርና እናግላለን። ዘይቱ ከጋለ በኋላ ካሮትና ቀይ ሽንኩርት አንድ ላይ አድርገን እንጠብሳለን። ቀይ ሽንኩርቱና ካሮቱ ትንሽ ከበሰለልን በኋላ ነጭ ሽንኩርት እንጨምራለን። ትንሽ መሀሏን ከፈት ከፈት አድርገን መሀል ላይ አድርገን ትንሽ ጠበስ ብናደርገው ቆንጆ ነው ለብቻው። ትንሽ ከበሰለልን በኋላ አንድ ላይ አዋህደን እንጠብሰዋለን። ከዛም ባሮ ሽንኩርት እንጨምራለን። ባሮ ሽንኩርቱን ጨምረን ትንሽ ጠበስ እናደርገዋለን። ከዛም እሸት ሽምብራ እንጨምራለን። ሽምብራው እሸት ስለሆነ ብዙ መብሰል አይጠበቅበትም። የተወሰነ ጠበስ እናደርገዋለን። እንደ እሳቱ መጠን ከ1 እስከ 2 ደቂቃ ትንሽ አንድ ላይ ጠበስ ካደረግነው በቂ ነው። ከዛም የሚቀረን መቀመም ነው። ቅመሞቻችንን እንጨምራለን። ጨው እንጨምራለን። ጨው ቅንጬውም ላይ ስንቀቅል ስለጨመርን እዚህ ጋር ማብዛት የለብንም፣ መጥነን መጨመር ይኖርብናል። ቃሪያ፣ ጦስኝ በምንጨምርበት ሰዓት እጃችን ላይ አሸት እያደረግን ብንጨምረው ጣዕሙ የበለጠ ይመጣል። ከዛም ቆንዶ በርበሬ፣ ጨው ያነሰ ስለመሰለኝ ትንሽ ጨመርኩበት። በጣም ቆንጆ ጣዕም ያለው ውድ ተመልካቾቼ ሁላችሁም በዚህ መንገድ ብትሞክሩት ደስ ይለኛል። ከለሩ እንደምታዩት በጣም ነው የሚያምረው። ከዛም ቅንጬውን እንጨምራለን። ቅንጬውን ቀስ በቀስ እያደረግን ግማሽ ግማሽ እና ሁለቴ ወይም ሶስቴ ብንጨምረው ቆንጆ ነው። ለማገናኘት ለማዋሃድ እንዲመቸን ማለት ነው። አንድ ላይም ደግሞ መጨመር ትችላላችሁ። ይህን ይመስላል አይደል? በጣም በጣም ቆንጆ የሆነ የቅንጬ አሰራር ነው። ውድ ተመልካቾቼ ሁላችሁም ሞክሩት፣ ትወዱታላችሁ።
ከዛን ከላይ ትንሽ ጨው እንጨምራለን። በዚህ መልኩ ቆንጆ አድርገን እንጠብሰዋለን። ከዛም ለማውጣት ሲደርስ የወይራ ዘይት እናጨምራለን። የወይራ ዘይቱ ደግሞ ቆንጆ የሆነ ጣዕም ነው የሚሰጠው። በጣም አሪፍ ነው። ከዛ vinegar ወይም ደግሞ ሎሚ መጨመር ትችላላችሁ። እኔ vinegar ነው የጨመርኩት። አንድ የሻይ ማንኪያ የሚሆን vinegar ጨምሬያለሁ። ይህን ይመስላል ውድ ተመልካቾቼ፣ በጣም ቆንጆ የሆነ የቅንጬ አሰራር ነው። ተመልካቾቼ ሁላችሁም እንደምትወዱት እርግጠኛ ነኝ። ጣዕሙን ግን ልነግራችሁ አልችልም። በጣም ቆንጆ የሆነ ቅንጬ ነው። ሁላችሁም ቅመሱት። ይህን ይመስላል። በጣም አልተያያዘም፣ በጣም አልበሰለም። ቆንጆ ነው። በዚህ መልኩ ደግሞ ለገበታ እናቀርበዋለን። ይህን ይመስላል። ከዛ ደግሞ plate ኣችንን ቆንጆ አድርገን ማሳመር እንችላለን። Soya sauce ነው እየተጠቀምኩ ያለሁት። ይህን ይመስላል። ውድ ተመልካቾቼ ለዛሬ ይዤላችሁ የመጣሁት ስራ ይህን ይመስላል። ሁላችሁም እንደምትወዱት እርግጠኛ ነኝ። ውድ ተመልካቾቼ ቻናሌን subscribe ካላደረጋችሁ subscribe አድርጉ። Like፣ share፣ comment አይለያችሁ። ስራዬን ከወደዳችሁት ማለት ነው። እስኪ ቅመስ። እንብላ ብያለሁ። Wow በጣም ነው የሚጣፍጠው። በጣም ውድ ተመልካቾቼ በቀጣይ ቆንጆ የሆነ ስራ ይዤላችሁ እመለሳለሁ። ለዛሬ ይሄን ይመስላል። እስከዛው ሰላም ቆዩልኝ። Bye።